አፍሪካውያን ችግሮቻቸውን በራሳቸው ለመፍታት የሚያደርጉትን ጥረት ተጠናክሮ መቀጠል ይኖርበታል ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ጠቅላይ ሚኒስትር ኃይለማርያም በኡጋንዳ ይፋዊ የስራ ጉብኝት ባደረጉበት ወቅት ከፕሬዝዳንት ዮሪ ሙሴቬኒ ጋር በተለያዩ ጉዳዮች ላይ መክረዋል። ከሁለቱ ሀገሮች የሁለትዮሽ ግንኙነት ባሻገር አካባቢያዊና አህጉራዊ ጉዳዮችንም በመሪዎች ውይይት ተዳስሷል ተብሏል። ጠቅላይ ሚኒስትር ኃይለማርያም ከውይይቱ በኋላ እንደገለጹት በሶማሊያ ሰላም ለማስፈን የተደረገው ጥረት ውጤት አስመዝግቧል ያሉ ሲሆን ለዚህም በጥምረት የተደረገው ጥረትን አድንቀው ኡጋንዳም ለከፈለችው መስዋዕትነት ምስጋናቸውን አቅርበዋል። ለሶማሊያ ሰላምና መረጋጋት የተሰራው ስራና የተገኘው ውጤት አፍሪካ ችግሮቿን በራሷ አቅም ለመፍታት የምታደርገው ጥረት ማሳያ ነው ሲሉም ተናግረዋል። በተመሳሳይም የደቡብ ሱዳንን ሰላም ለመመለስ በኢጋድ በኩል እየተከናወነ ያለው ተግባር ውጤታማ እስኪሆን ድረስ እንደሚቀጥል ነው የጠቆሙት። በጥምረት ለመስራት ለምጣኔ ሀብታዊ ብልጽግናና ለንግድ ልውውጥ ሰላም ያስፈልጋል ያሉት ጠቅላይ ሚኒስትር ኃይለማርያም በቀጣይም አህጉሪቷ ያሉባትን በርካታ ችግሮች በራሷ ልጆች የተባበረ ክንድ መፍታት እንደሚገባት በአጽንኦት ገልጸዋል። የአባይ ውሃ ፍትሐዊ ተጠቃሚነትንም በተመለከተ ሀብቱ የጋራ እንደመሆኑ ለጋራ ተጠቃሚነት በትብብር መስራት ይገባል ብለዋል። በኢትዮጵያና ኡጋንዳ መካከል የንግድ መግባባት መደረጉም ከእነርሱ አልፎ የአካባቢውን ሀገራትም ተጠቃሚ እንደሚያደርግ አመልክተዋል። ፕሬዚዳንት ዮሪ ሙሴቬኒም ጠቅላይ ሚኒስትር ኃይለማርያም በአገሪቷ ስላደረጉት ጉብኝት አመስግነው የሁለቱ መሪዎች ቆይታ ውጤታማ እንደነበር ተናግረዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ቀዳማዊት እመቤት ሮማን ተስፋዬና የጉብኝቱ ተሳታፊ ሚኒስትሮች በመካከለኛው የአገሪቱ አካባቢ ኪሶዚ የሚገኘውን የፕሬዝዳንት ዮሪ ሙሴቬኒ የከብት እርባታ ጎብኝተዋል። በኡጋንዳ ስለተደረገላቸው ደማቅ አቀባበልና ሽኝት ያመሰገኑት ጠቅላይ ሚኒስትሩ የ3 ቀናት ጉብኝታቸውን አጠናቀው አዲስ አበባ ገብተዋል ሲል ኢዜአ ዘግቧል።